የፋኖን ጉዳይ እንዴት እየተከታተልክ ነው? አዎ፣ አሁን ሰሞኑን የምንሰማው ዛሬ እንደውም በርካታ መረጃዎች እየመጡ ነው በየአውደ ውጊያ የተገኙ ድሎችን። አሁን ደግሞ ሰሞኑን በስፋት እየታየ ያለው የአገዛዙ ሰራዊት ያለ ውጊያ ጥይት ሳይተኮስ ከምድብ ቦታው ከማሰልጠኛም ይሁን ከምሽግ አካባቢ እየወጣ በብዙ ቁጥር እጅ የሚሰጥበት ሁኔታ ነው እየተስተዋለ ያለው። ያ ነገር መቆም አልቻለም። አገዛዙ በዚህ በጣም የተደናገጠበት ሁኔታ ነው ያለው። ፋኖች ግን እድሉን እየተጠቀሙ አይደለም። መስፍን፣ አንዳንድ ነገሮች ላይ በደንብ ማሳሰቢያ ማስተላለፍ፣ የህዝቡን ስጋት ካላወቁትም እንዲያውቁት መደረግ ያለበት ይመስለኛል። በተለይ መሪዎቹ ወደ አንድነት እንዲመጡ የሄዱበት ርቀት በራሱ በየጊዜው ተስፋ እያስቆረጠ አሁን ጥሩ መስመር ላይ እንደሚገኝ በቅርቡም የሆነ ነገር እንደምንሰማ እንጠብቃለን። ወደኋላ ግን እንዳይመለስ፣ ከተመለሰ ግን የአማራ ህዝብ የመጨረሻ ተስፋ የሚቆርጥባቸው፣ የኢትዮጵያ ህዝብም ከእንደዚህ አይነት ትግል ከዚህ በኋላ አንድም ቀን እድል ሳይሰጣቸው ጀርባውን ሊያሳይ እንደሚችል ነው የምንጠብቀውና እዚህ ላይ በጣም ጠንከር ያለ መልእክት ሊተላለፍ ይገባል። አንዳንድ የምንሰማቸው ነገሮች አሉ። በሁሉም የፋኖ መንደር የፋኖ ቀጠና እየተተገበረ ነው ወይም ደግሞ እየተስተዋለ ነው ማለት አይደለም። ግን የሚታዩ ምልክቶች ጥሩ አይደሉም። ህብረተሰብን የሚጎዱ ነገሮች አሉ። አንዳንድ እገታዎች አሉ፣ አፈናዎች አሉ። እነዚህ መቆም አለባቸው። በትክክል የፋኖ ትክክለኛ መዋቅር ካላደረገም ማጋለጥ ይገባቸዋል። እንደምናየው አንዳንዱ በስህተትም ይሁን በሌላ ምክንያት ማገትና ማፈን የጀመሩ እንዳሉ እንሰማለን። ይሄ በአስቸኳይ ሊቆም ይገባል። ፋኖን አይመጥንም። እንኳን አይደለም ማገት ይቅርና ከተማ ገብቶ የመንግስትን ባንኮች እንኳን የሚጠብቅ እንጂ የሚዘርፍ ፋኖ አይደለም እኛ የምናውቀው፣ ዓለምም የሚያውቀው አይደለም። ከዚህ አንጻር ትልቅ ጥንቃቄ ያስፈልጓል። በተረፈ አንድነት ላይ ወደ ኋላ ሳይሉ እንግዲህ 2018 ገባ፣ ሶስተኛ ዓመታቸው። ይህን ያህል መፍጀት የሌለበት ትግል ነው። አስክሬን ነው ተሸክመን ምን ዞሮ አሉ። ብልጽግና ማለት አማራ ህዝብ ላይ ወደቀ አስክሬን ነው እያሉ ይነግሩናል። አስክሬን መቅበር ሰው እንዴት ያቅተዋል? አስክሬን መቅበር ያቃተው የፋኖ ኃይል በአስቸኳይ ይህንን አስክሬን እንዲቀብር የአማራ ህዝብ ይጠይቃል፣ ይፈልጋልም። ከዚህ አንጻር የተወሰነ ነገር ማለት ቢቻል የአማራ ምስለኔ አስተዳደሩ ከየት አምጥቶ እንደሆነ አናቅም። አንጻራዊ ሰላሙን ወደ ሙሉ ሰላም ለመለወጥ ከጫፍ ላይ ደርሰናል፣ ክልሉን ከመከላከያ ልንረከብ ነው አሉ። እንግዲህ እንዳፋቸው ያድርግ። ባህር ዳር መውጣት ሳይችል 5 ኪሎ ሜትር ላይ ያሉ የባህር ዳር ዙሪያ ቀበሌዎችን እንደ ምንድነው እንደ አደገኛ ቀጠና እየቆጠረ በአጀብ ታጅቦ የሚያልፍ ባለስልጣን ዛሬ የአማራ ክልል ልረከብ ነው ሲል ምናልባት እነዚህ ሰዎች እልቂት እያሰቡ ይሆን፣ የበለጠ የአማራን ህዝብ ለአደጋ እያጋለጡ ይሆን የሚለውንም ነገር በደንብ ማሰብ ይገባልና እንደው እዚህ ላይ አጭር አስተያየት ስጥና እንዳልኩ ወደ መጽሐፍ ምረቃው እንሄዳለን።
መሳይ፣ የአንድነቱ ጉዳይ ነው። I think ቁልፉ ነገር እሱ ነው የሚመስለኝ። ሁሌ ደጋግመን ያለው ነገር ነው። አንድነት ካልመጣ ድል አይገኝም። አንድነት ካልመጣ ይሄ አሁን የምናየው ነገር እንሰማለን፣ እየሰማን ነው። ደብረ ታቦር ላይ አሁን በቅርብ አንድ ታዋቂ ሰው ታግተው 15 ሚሊዮን ብር ምናምን ተጠየቀባቸው የሚባሉ ሰውዬ ማለት ይሄ because ፋኖ አንድ ባለመሆኑ፣ እዚህ አንድ ወጥ የሆነ እዝ ሰንሰለት ባለመኖሩ ማን እንደሚያደርገው አይታወቅም። የመንግስት ሰዎችም ሊሆኑ ይችላሉ። But ደግሞ እንደገና ደግሞ ከፋኖ ውጭ ደግሞ ይሄ አለ እኮ አውደል ላይ ተራ ሽፍታም አለ እኮ ተነስቶ ፋኖ ነኝ ብሎ እርምጃ የሚወስዱ ገባ። የአንድ መሆን አንድ እዝ ሰንሰለት መሆን ራሱ መንግስት ትቷቸው የሚወጧቸውን አካባቢዎች፣ መንግስት የደከመባቸውን አካባቢዎች ጸጥታ የማስከበር ኃላፊነት መውሰድንም ይጨምራል። ያ ነው እኮ የአንድ rebel የአንድ አማጺ እንትን ዋና ኃላፊነት እሱ ነው። አንድ ቦታ ትዋጋለህ፣ ያን አካባቢ እዛ ያለውን የመንግስት ሰራዊት ታሸንፋለህ፣ ታስወጣለህ፣ ወይም እንዲሸሽ ታደርጋለህ። ከዛ በኋላ parallel administration ተመሳሳይ ከመንግስት ሌላ የራሱ የህዝብ መዋቅር የአስተዳደር መዋቅር ትዘረጋለህ እና ጸጥታና ስርዓትን ታስከብራለህ። ያንን ካላስከበርክ ሰው ለእንደዚህ ላሉ ሌቦችና ቀማኞች ነው የምታጋልጠው ማለት። በነገራችን ላይ ችግሩ በጣም እንትን የለም ምንም ሳንጨምር ሳንቀንስ መሪዎቹ አካባቢ ነው ያለው። መሪ የፋኖ መሪ የሚባሉት ጋር ታሪክ የሰጣቸው እድል አለ። ታሪክ የሰጣቸው እድል እና ወደፊት ደግሞ ታሪክ በበጎ ሊያነሳቸው የሚችልባቸው ትልቅ እድል አለ። አሁን ይሄንን ነገር በዚህ መንገድ ካልጨረሱት ያ የታሪክ እነዚህን ሰዎች የሚያነሳቸው እንደ በቃ ምናልባት እንደ ዘመነ መሳፍንት የአካባቢ lord ኦች ናቸው። በቃ እንዲህ ተነስቶ ነበር እንዲህ ሆነው ቀሩ ነው የሚባለው። በነገራችን ላይ ይሄ ነው honestly ሊሆን የሚችለው ነገር ነው።
3 ዓመት ሞላው ብለሃል። እውነተኛ ትክክለኛ እንትን ነው። አይ 3 ዓመት አጭር ነው ልንል አንችልም። ምክንያቱም የአማራ ህዝብ በምልአት ነው ይህን ትግል የደገፈው። እንደዚህ አይነት ድጋፍ ማንኛውም ትግል ኢትዮጵያ ውስጥ የተካሄዱ ትግሎች እንዲህ አይነት ድጋፍ አግኝተው አያውቁም። በነገራችን ህዝቡ በንቃት ነው እንትን የሚያደርግ የነበረው። እድሉን መጠቀም የነበረው እድሉን አጋጣሚውን እና እድሉን መጠቀም የነበረባቸው መሪዎቹ ነበሩ፣ የትግሉ መሪዎች ማለት። ያንን አሳልፈው እያለፈ ነው። በነገራችን ላይ ህዝቡም እኮ ትዕግስት አለው። ህዝቡም እኮ limit አለው። ጦርነት የመሸከም አቅም የሚባል ነገር አለ። ከሆነ ጊዜ በኋላ እኮ በቃ ራሱ ህዝቡ withdraw ሊያደርግ ይችላል። አለ ከትግል ሜዳ የወጡ እኮ ድርጅቶች አሉ። እነ ኢህአፓ፣ እነ ኢዲዩ፣ እነ ምናምን እነ ምናምን ትልቅ የነበሩ እንትኖች አሉ እኮ። ሊሆን ይችላል፣ possible ገባ። እስካሁን ይሄ ነው ይሄ ነው እያልን ትግሉ እንዳይጎዳ እንደው ነገሩን እንሸፋፍን እያልን እያልን ነው። ይሄ በጣም critical moment ነው። የፋኖ ትግል momentum ኡን እንትኑን እያጣ ነው። በዚህ ቅድም ያልከው ነገር ነው። በደከመ ስርዓት፣ ሬሳ ሬሳ በሆነ ስርዓት እንዴት መቅበር ያቅታቸው? ከአማራ ክልል እኮ አልፎ በሌሎች የኢትዮጵያ ክልሎች በተስፋ ሲጠበቅ የነበረ እኮ እንቅስቃሴ ነው። ተመልከት፣ ወለጋ ውስጥ ያሉ አማሮች የረጅም ዓመት ያሁላ genocide፣ ያሁላ የዘር ጽዳት ሲፈጸምባቸው የነበሩ እንትኖች ፋኖ ተነሳ ብለው መብታቸውን ለማስከበር ራሳቸው መሳሪያ ያነሱት። የፋኖ ትግል በሆነ መንገድ ከተበላሸ እርግጠኛ ነኝ እነዚህ ሰዎች በሺዎች አለም በሚሊዮኖች ነው የሚያርዷቸው። ሰሞኑን እያየን ያለ ነው ጊዳ ኪራና ጊዳ አያና ምናምን የሚባሉ አካባቢዎች የምናየው እንትን እሱ የሚገርም አይነት ነገር ነው እየሰማን ያለ ነው። ሰምተሃል? ወለጋ እንትን ያለው እንትን ማለት እዛ አሁን ይሄ ምስራቅ ወለጋ የሚባለው አካባቢ እነዚህ የተጠቀሱት ወረዳዎች እስከ 90 ምናምን percent፣ 92 93% አማርኛ ተናጋሪዎች ናቸው እዛ አካባቢ ያሉት ማለት ነው። አታስጠቁን፣ መንግስት ጠብቀን ብለው ለስንት ዓመት በልመና በምልጃ በተማጽኖ እንትን አደረጉ። መንግስት እንደማይጠብቃቸው ሲረዱ ራሳቸውን አደራጅተው መከላከል ሲጀምሩ ጥምር ኃይል ተብሎ ዛሬ መከላከያ፣ ኦሮሚያ ልዩ ኃይል፣ ኮሬ ነገኛ፣ ራሱ ደግሞ የአማጺ ኃይል ሆነው ዘመቻ ተከፍቶባቸው ደስ የሚለው ነገር ራሳቸውን በደንብ ከመከላከል አልፎ በቂ ጥሩ የሆነ ጥቃት እየፈጸሙ ያለበት ሁኔታ ነው ያለው። ይሄ የፋኖ effect ነው። ይሄ እዛ አማራ ክልል ውስጥ የሚካሄደው ትግል የፈጠረው መነቃቃት ነው። ሌላም ቦታ የሚነሳ ህዝባዊ መነሳሳት፣ ህዝባዊ አመፅ አማራ ክልል የፋኖ ውስጥ የተፈጠረው ህዝባዊ የሚፈጥረው መነቃቃት ነው።
መስፍን፣ ተመሳሳይ ሀሳብ ነው። እኔም ያንተን ሀሳብ ነው በአብዛኛው የምጋራው። ምንም ልዩነት የለኝም። ጊዜው እየረፈደ ነው። የተሰጠው እድል ምናልባት ከዚህ ሌላ እድል ይኖራል ብለው ተዘናግተው ከሆነ ግን ሌላ እድል የለም። ሰው እየሞተ ነው ያለው። አሁን እንደምንሰማው ከሆነ ለትምህርት እንዲመዘገቡ ከተጠበቁት ውስጥ ከግማሽ በላዩ አሁንም የሉም። ትምህርት ቤቶች የሉም፣ ወድመዋል። አንድ በዚህ ሰዓት ላይ አንደኛ ክፍል መግባት ያለበት ተማሪ ምናልባትም አሁን 3 4 ዓመት አልፎታል። High school ሲጨርስ የሚደርስበትን የእድሜ ደረጃ ማሰብ ነው። ትውልድ ነው እየጠፋ ያለው። ከዚህ አንጻር አገዛዙ ይህንን ይፈልገዋል። አማራን ማድቀቅ፣ አማራን ለሚቀጥሉት 30 እና 40 50 ዓመታት ቁስሉን እያሸ እንዲቆይ ነው የፈለገው አብይ አህመድ። ለዚህም ነው በህወሓቱም ጦርነት ጊዜ አሁንም የአማራን ክልል መሰረተ ልማት በማውደም ግንባር ቀደም ኃላፊነትና ተጠያቂነት ያለበት የአብይ አህመድ አገዛዝ ነው። ታሪክ ነገ ይወጣል። አብይ አህመድ ሆን ብሎ ይህንን እንዳደረገ፣ በህወሓትም ዘመን እንዴት አድርጎ ከመቀሌ እስከ ደብረ ሲና ድረስ እንዴት እየሸሸ የአማራ ህዝብ መሰረተ ልማቶች እንዲወድም እንዳደረገ ይሄ እነ ደመቀ መኮንን ሌሎችም ከአብይ ጋር የነበሩ የአማራ ባለስልጣናት ነገ ከነገ ወዲያ ይናገሩታል። አሁንም እንዲናገሩ ይጠበቃል። ግን ይሄ ወንጀል ነው የተሰራው። ስለዚህ ይሄ ነገር ሊቆም የሚችለው የፋኖ ትግል በቶሎ ሲጠናቀቅ ነው። እድሎች አሉ። ከምንም በላይ አንድነት በቅድሚያ የተሰጣቸው እድል ነው፣ አንድ እንዲሆኑ። ሌላ ምንም ምክንያት አያስፈልግም። ከምድር ማነው ከሰማይ በታች ምንም ምክንያት ሊያቀርቡ አይገባም። አለቀ። አንድ መሆን አለባቸው። የግለሰብ የስልጣን ጥማትና ጥቅም ለማርካት የተጀመረ ትግል አይደለም። ይህ የህዝብ ትግል ነው። እዚህ ላይ ምንም ወደኋላ የማይመለስ ነገር ነው ያለው። ይህንን በደንብ የተረዱት እንደሆነ እንጠብቃለን። ጭነት ወይም ደግሞ ጫና የምንፈጥረው ወደን አይደለም። ትግሉን የሚመሩ ናቸው። የህዝብ ትግል ስለሆነ ዋጋ እየከፈሉ ነው። ነፍሳቸውን ሸጠው ነው የገቡት። ማናችንም ማናደርገውን እያደረጉ እንዳለ ምንም ጥርጥር የለውም። ግን ደግሞ ጥንቃቄ ያስፈልገዋል የሚለው ብዙ ጊዜ በብሔራዊ ደህንነት ጉዳይ ላይ fail ያደረገ የወደቀ አብይ አህመድ በኢትዮጵያ ጉዳይ ላይ እውነት ለመናገር ብዙ ፈተናዎችን ወድቋል። ኢትዮጵያን ለዚህ መከራና ሰቆቃ የዳረገ ነው። ከምንም በላይ ህዝቧን ካልወደድክ፣ ከምንም በላይ ኢትዮጵያንን ካልወደድክ፣ ጋራና ሸንተረር ብቻ እያሸበረክ ኮሪደር እየሰራ ኢትዮጵያን ልትወድ አትችልም። ኢትዮጵያን እየጠላ ኢትዮጵያን አትወድም። ኢትዮጵያንን እየገደልክ ኢትዮጵያን አትወድም። ስለዚህ አብይ አህመድ በብዙ ነው ተፈትኖ የወደቀው። እሱ የሚቀሰቅሰው ብሔራዊ አጀንዳ የለም። ስለ ኢትዮጵያ የሚያስብ ሰው ከአብይ አህመድ ጎን ሊሰለፍ አይችልም። ግን ባለስልጣናቱ እየገፉ ነው። ለምሳሌ በዚህ አንጻር ላይ በመደበኛ ቻናሎች ብቻ አይደለም፣ በቲክቶኩም በፌስቡኩም በምኑም አንዳንድ ባለስልጣናት እየወጡ ይህንኑ የወደብ አጀንዳ እየቀሰቀሱ ነው። ምናልባት የአፍሪካ ህብረት ቻርተርን፣ የመንግስታቱ ድርጅትንም የተለያዩ ህጎችንም የጣሰ ይመስላል። በባለስልጣን ደረጃ ተራው ህዝብ አይደለም እያለ ያለው ወይም አንድ ከፖለቲካ ውጭ ያለ ሰው አይደለም። የመንግስት ባለስልጣናት አብይ አህመድን ጨምሮ የአንድን ሀገር ሉዓላዊ ግዛት ወደድንም ጠላንም ኤርትራ ራሷን የቻለች በመንግስታቱ ድርጅት በዓለም አቀፍ ህጎች ራሷን ችላ ያለች ሀገር ናት። የእሷን ነገር የኔ ነው ብሎ በአደባባይ መናገር በራሱ ይሄ ትልቅ ጥሰት ነው፣ ሊያስጠይቅም ይችላል መንግስት። ለምሳሌ የውጭ ጉዳይ ኮሚቴ በህዝብ ተወካዮች ምክር ቤት አቶ ዲና ሙፍቲ፣ አምባሳደር ዲና ሙፍቲ ይሄን ብለዋል ሰሞኑን።
በደንብ በደንብ እንደዚሁ ሄደን ይሄን አይተዋል።
አዎ።
ወደ ባህር በሩ እንሄዳለን። ይሄ እኮ የሚያሳየው እሱ አዎ መጥቷል እኮ።
ይታያል ስታስበው። አምባሳደር ዲና።
አይ ዶክተር ፈቲ፣ ምን ነው?
እንዴት ነህ? ሰላም ነህ?
ሰላም ነው።
እንዴት ነህ?
ምን ነው?
እንኳን ደስ አለህ ልልህ ነው።
ለምኑ?
ለታላቁ ህዳሴ ግድባችን።
እንኳን አብሮ ደስ አለ። አንተንም እንኳን ደስ አለ። መላው የኢትዮጵያ ሕዝብ እንኳን ደስ አለ። ወዳጆቻችን እንኳን ደስ አለ።
እንኳን አብሮ ደስ አለን። ቀጣዩ ምንድን ነው አሁን ትኩረቱ?
ቀጣዩ ከባድ ነው። አንደኛ መብራት አምጥተናል። የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት አንድ ላይ ተባብሮ በመስራት መብራት መጥቷል። ይሄ ደግሞ ጉልበት የሆነው ለእርሻ ምርት፣ ለኢንዱስትሪ ምርት። ይህንን ምርት ደግሞ ስትረፈረፍ ምን ነው የምታደርገው? ወደ ውጭ መውጣት አለብህ።
መውጣት አለበት።
ወደ ውጭ መላክ አለብህ።
ትክክል።
በየት ትልካለህ? መንገድ ያስፈልገዋል። ምን እንደሚያስፈልግ ታውቃለህ።
የባህር በር ልትለየው።
አዎ፣ ምን ጥያቄ አለው? የምርት ይጨምራል። Import export ሲጨምር ቱሪስት ይጨምራል። ቴክኖሎጂ መምጣት ይጨምራል። ይሄ ሁሉ ያን ሁሉ ሀብት ወደ ውጭ ይላክ።
ስለዚህ
እንዲያመጣ ለማድረግ የባህር በር የግድ ያስፈልጋል።
ግዴታችን።
መስፍን፣ እንግዲህ ይሄ በከፍተኛ ባለስልጣን ደረጃ የተነገረ ነው። ምናልባት አንዳንድ ገራገር የሆኑ የሚመስሉ ትክክልም ናቸው። በመርህ ደረጃ ከዲና ሙፍቲ ጋር የምንጋጭበት ምንም ነገር የለም። አዎ፣ ወደብ ባህር ያስፈልጋል፣ ያስፈልጋል፣ ምንም ጥርጥር የለውም። ወደብ ያስፈልጋል፣ ያስፈልጋል። ይሄ ላይ ምንም የምንጋጭበት ነገር የለም። ግን አሁን ኢትዮጵያ ምን ምርት ተትረፍርፎ ነው የምታወጣበት ያጣችው? ኢትዮጵያ እያመረተች ነው። እውነት ለመናገር አንደኛ ከዚህ ይጀምራል። የከሸፈ ትርክታቸው ከዚህ ይጀምራል። ኢትዮጵያ ምን እያመረተች ነው? እንደ አገሪቱ በሙሉ በሰላም እጦት ቀውስ ውስጥ ገብቶ ዋና ዋና አምራች የሚባሉት ኦሮሚያና አማራ ክልል፣ ደቡብ ጭምር ምርት ማምረት አይደለም በጦርነት ውስጥ ሆኖ ማሳዎች ጦም እያደሩ በጦርነቱ ምክንያት ብዙ ነገር እያጣች ያለች ሀገር ምንድነው አምርታ ወደ ውጭ የምትልከው? ትልቁ የኢትዮጵያ ኤክስፖርት የምታደርገው የግብርና ምርት ነው። ያ ሽባ በሆነበት ሁኔታ ልክ የምናስወጣበት በር አጥተን እዛ ውስጥ እንዳለን አድርጎ የመጣበት መንገድ ይሄ የፖለቲካ ሰሞኑን አብይ አህመድ የጀመረው ዳንስ እንጂ እውነታውን መሬት ላይ ያለውን አያሳይም። ስለዚህ እንዲህ አይነቱንም ትርክት በደንብ የኢትዮጵያ ሕዝብ እውነታውንና እንዲህ አይነቱን ጭፈራ ለይቶ ማየት አለበት። አለበለዚያ ወንዝ ሲወስድ አሳስቆ ነው። በጣም ስስ የሆኑ ጉዳዮችን ለጆሮ የሚመቹ አጀንዳዎችን እያመጡ እኛንም አሳስቆ እንዳይወስድ ብሎ ህዝቡ መጠንቀቅ ያለበት ይመስለኛል። መስፍን።
አይ ምን ደህና ሰው ሲበላሽ ቅራር የለውም የሚባል ነገር አለ የለ? እና ይሄ እኮ በጣም ምንድን ነው የሚባለው career diplomat የነበረ ሰው ነው። ይሄ ካድሬ አይደለም። ማነው ዲና ሙፍቲ የሚባለው የተማረ፣ የኢትዮጵያ ውጭ ጉዳይ መስሪያ ቤት ውስጥ foreign service ውስጥ ረጅም ዓመት ያገለገለ፣ የኢትዮጵያን ውጭ ግንኙነት ፖሊሲ በደንብ ጠንቅቆ ያውቃል ከሚባለው በነገራችን ላይ አሁን ካሉት senior ዲፕሎማቶች አንዱ እሱ እና እኔ በዚህ ደረጃ እንደ ካድሬ አምለ ይሄን ነገር ስትሆን ብዙ ነገሮች ላይ መጠንቀቅ አለብህ። በጣም ቁጥብ ነው መሆን ያለብህ ምናምን። ግን ይሄ አሁን የካድሬ አይነት ስራ ነው። አሁን ከሱ የሚጠበቅ እንትን አይደለም። ይሄ ደግሞ አገር መውደድ ወይም ደግሞ የሆነ የኢትዮጵያን ብሔራዊ ጥቅም ማስጠበቅ ምናምን አይደለም። ይሄ በጣም እንዳልኩ ነው። እኔ ብልጽግና አካባቢ በደንብ እንደው ቢታይና ቢታሰብበት ይሄ ግልብና ይሄ እንትኑ ዝላዩ ነገሩ ይሄ ነገሮችን ማጫጫ የደመቀ ነገር ማድረግ፣ ማውራት፣ ምንትን ማድረግ ምናምን፣ ኢኮኖሚው አድጓል ታምራዊ ነው ማለት፣ ቀይ ባህር እናስመልሳለን፣ ወደቡ በዚህ በኩል፣ በነገራችን ላይ የተለመደ character ባህሪ ነው። እና ግን እኔ አሁን እኔ ሰውየው ነው እንትን የምለው፣ ሰውየው በደንብ የሚታወቅ ዲፕሎማት ነው። የኢትዮጵያ political science ባለሙያዎች ማህበር የሚባል ነበረ። እዛ ላይ እንዲያውም እሱ የሆነ ጸሐፊ ነው ምናምን ነገር ነበር አስታውሳለሁ። እንደዚህ ተሰብስበን ሁላ እንትን እናደርጋለን። እና በዚህ ደረጃ አላቅም። ሰዎች ቅድም ያልኩ ነው፣ ደህና ሰው ሲበላሽ ቅራሬ የለውም ነው የሚባለው። ሰዎች እንትን ሲሆኑ ምን እንደሚነካቸው አላቅም። በኋላ እንመጣበታለን። የመጽሐፉ ምረቃ በተመለከተ ግን ይሄ በጣም በጣም እንትን እንዲያውም ይሄ ነው እንደሱ አይነት እንደ ዲና አይነት ሰዎች ናቸው። አይ ይሄ ነገር አለ፣ ይሄ ነገር አደጋ አለው፣ ይሄ ነገር አደጋ የለውም ብሎ ትንተና ነው መስጠት ያለበት። ይሄ መጥፎና ጥሩ ጎኑ፣ ይሄ ነገር እንዲህ አለው፣ እንዲህ ብናደርግ እንዲህ አይነት መዘዝ ያስከትላል፣ እንዲህ ብናደርግ በዚህ በኩል እንዲህ ይመጣል ምናምን ነገር ብሎ እንትን ማድረግ ነው። የቀይ ባህር ተጋሪ ሀገሮች የሚባል ማህበር አለ። ግብጽ እዛ ውስጥ በጣም የሆነ አደገኛ ሚና እየተጫወተች ነው። ሳውዲ አረቢያን ይዛ፣ የመንን የተወሰነ ያለው መንግስት ይዛ፣ እነ ሱዳንን ይዛ፣ ኤርትራን ይዛ፣ ጅቡቲን ይዛ ምናምን ነገር ማለት እንትን ማለት እና በጣም አደገኛ ነው። ያው ሰሞኑን ሰምታል። የአረብ ሊግ ላይ የቀረበው proposal አረቦች የራሳቸው የሆነ እንደ ኔቶ አይነት የጦር ቃል ኪዳን ስምምነት ለማቋቋም እንትን ብለዋል። በእርግጠኝነት እንደዛ አይነት ነገር ቢኖራቸው ግብጽ ትልቁ እንትኗ ኢትዮጵያ ላይ ነው ያንን ኃይል የመጠቀም እንትን የማድረግ ነገር ነው ያለው። እና እንደዚህ ነገሮች ላይ እንትን ስትል በጣም ጥንቃቄ ያስፈልጋል። በጣም እንትን ያለ በተለይ እንደ ዲና ካሉ ዲፕሎማቶች ማለት ነው እንጂ እንደው እንደ ካድሬ ወይም ደግሞ እንደ TikToker ወይም ደግሞ እንደዚህ እንደ ብልጽግና የ social media ሰልፈኛ አለ አይደል? ተነስተህ ዲኖ ምናምን ነገር ስትል አሪፍ ነው። እኔ ሰዎቹ ምን እንደነካቸው አላውቅም። እስኪ በኋላ እናወራለን የሚቀጥለው እንትን ላይ መሳይ።
መስፍን፣ እዚህ ላይ እንደው አንድ መጠንቀቅ ያለብን በዚህ አጋጣሚ አንተንም ሀሳብ ባገኘው፣ አገዛዙ በጣም በጣም ነገሮችን ምንም ኃላፊነት የሚሰማው ስላልሆነ ሀገር ቀውስ ውስጥ ገብታ ሀገር ገደል ውስጥም ገብታ መትረፍ ከቻለ እንግዲህ ከዚህ አንጻር በምን መልኩ ሊተርፍ እንደሚችል አናቅም። ግን ከዚህ አንጻር የሚያመጣቸው አጀንዳዎች በራሱ ህዝቡ ትብብር እንዳይኖረው፣ አንድነት እንዳይኖረው እያደረገ ነው። የሰሞኑን እናንሳ። ምናልባት እኔ እናንተ በሌላ መልኩ ተረድተነው ሊሆን ይችላል፣ አላቅም። ግን ከደህንነት አካባቢ በቀጥታ የመጣልንን መረጃ ነው። አሁን ከግዕዝ ቋንቋ ጋር በተያያዘ የመጣው ነገር፣ አዎ ግዕዝ ቋንቋ የኛው ነው። በጣም ብናስፋፋው ምንም ችግር የለውም። ግን ይህን አጀንዳ ሆን ተብሎ በግራ በቀኝም ሆኖ ያመጣው የራሱ አገዛዙ ነው። በተለይም ደግሞ የኢትዮጵያ እስልምናና ክርስትና እምነት ተከታዮች በዚህ አጀንዳ ይፋጫሉ። ከፋኖ ትግል ጋርም ማያያዝ አለብን። ሄዶ አማራ ክልል ላይ በዚህ ደረጃ ይህንን አጀንዳ አሁን ላይ መምዘዝ ይሄ ጤናማ ነው ብሎ ማሰብ የሚገባ አይደለም። እኔ የተረዳሁትና በመረጃም ተደግፎ የመጣልን ይሄ ነው። ሌላው አንድ የኦሮሞ አባት ሰሞኑን ሚዲያ ተሰጥቷቸው ቁልቢ ገብርኤል የዋቂፈና ነው ብለው እንዲናገሩ ተደርገዋል። በአደባባይ ሚዲያ ተሰጥቷቸው።
ቁልቢ ገብርኤልም ብዙ ሰው ይሄዳል። ቁልቢ ገብርኤል ቦታው ሀገና ነው፣ አርዳጅላ ነው፣ የኦሮሞ የማምለኪያ ቦታ ነው። በ1774 73 በ1774 75 ገደማ ቱርኮች ሀረሪን ሲይዙ የኢቱዎችን የሁምበናዎችን የአምልኮ ቦታ እነሱን አባረሩና አባገዳ ጂሎን ገደሉና ልጁ ወላቡ ጂሎን ኡመር ብሎ አባገዳ አረጉና ማምለኪያ ቦታ ላይ መስጊድ ሰሩበት። ያ መስጊድ ከ100 ዓመት በላይ ቆይቶ በነራስ መኮንን የሚመራው የሚኒልክ ጦር ደግሞ እዛ ሲደርስ መስጊዱን ደግሞ አጥፍቶ አሁን ገብርኤል አደረገበት። ቦታው ግን still ለኛ አርዳጅላ ነው፣ ሀገና ነው። ቦታው ቅዱስ ነው። ተቀያየሩበት። በጉልበት ዋቄፈና በጉልበት መቀየር አይፈልግም። ነገርኩ።
ቦታው የዋቂፈና ነው፣ የኦሮሞ ሕዝብ ባህላዊ እምነቱን የሚያደርግበት ቦታ ነው፣ ቤተክርስቲያን ገንብተው የኛ ነው ያሉት ብለው በአደባባይ ተናግሯል። በድምፅም በምስልም ያለ ጉዳይ ነው። ይሄ ሆን ተብሎ የመጣ ነው። ይህም አጀንዳ ህዝቡን ለመበታተን ነው። አንድ ሲሆን እንዲህ አይነት ጉዳይ ይመጣል። የማርያምንም ምስል የምትቀድ ልጅ በቲክቶክ ላይ ህጋዊ እርምጃ እንዲወሰድባት፣ እንዲህ አይነት ነገር ህገ ወጥ ነው፣ መታሰር አለባት። ምክንያቱም የማንም እምነት በዚህ ደረጃ መንቋሸሽ የለበትም።
ይሄ እምነቶችን የሚጠብቅ ህግም ስላለ ነው። ከዚህ አንጻር ይቺ ልጅ ማናት ተብሎ ሲጠና የብልጽግና የወጣቶች ነው የሴቶች ሊግ አባል ሆናን የተገኘችው። ስለዚህ እንደዚህ አይነት ሆን ተብሎ ህዝቡ አንድነት ሲያመጣ በጣም በጣም ስስ በሆኑ ጉዳዮች በእምነትና በብሔር እንዲፋጅ አገዛዙ በደህንነት በኩል እንዲህ አይነት አጀንዳዎችን ያመጣል። ህብረተሰቡ አይኑን በደንብ ከፍቶ መጠንቀቅ አለበት። በአሁኑ ሰዓት አንገብጋቢ የሆኑ ጉዳዮች ላይ ግድ የለም ይደርሳሉ። ነገ ሀገር ሰላም ሲሆን በውይይት የምንፈታቸው ብዙ ችግሮች አሉብን። አሁን ግን ለእንደነዚህ በታታኝና አንድነት እንዳይመጣ ለሚያደርጉ ያገዛዙ አጀንዳዎች መጠለፍና አብሮ መወሰድ የለበትም የሚለው ላይ እንደው መስፍን ምን ማለት ይቻላል?
I think ትልቁ ነገር እኮ እሱ እኮ ነው። በጣም ትልቁ የኛ እንትን focus ይሄ ትኩረታችን በቀላሉ ነው የሚወሰደው። በቀላሉ እንትኑ አየህ፣ በኢትዮጵያ ውስጥ ያለው ትልቁ ችግር የስርዓቱ ውድቀት ብያለሁ። አጠቃላይ ውድቀት የሚባለው ማለት የአጠቃላይ ውድቀቱ ምንድነው? የኢኮኖሚ ችግሩ፣ የፖለቲካ ስርዓት ችግሩ፣ የጸጥታ ችግሩ ምናምን ነው። እሱ ደግሞ ችግሩ ባለቤቱ መንግስት ነው። ስለዚህ መንግስት ሰው የችግሩ ባለቤትና የችግሩን ምንጭ ላይ እንዳያተኩር ስለሚፈልግ አጀንዳ ይፈጥራል። አጀንዳ ይፈጥርና ሲወረውርልህ ያው የኛ ሚዲያ ታውቃለህ፣ ምንም እንትን የለም፣ ማላመጥ፣ እንትን ማድረግ፣ ማሰብ፣ ማብሰልሰል ምናምን የሚባል ነገር የለም። ቀብ ነው የሚያደርገው። እንትን አድርጎ ጭራሽ ነው multiply ነው የሚያደርገው። በጣም ልክ እንደ እንትን ማለት ነው ብዛት ነው እንትን የተያዘው እንትን ነገር እና በዚህ የተነሳ ምንም ነገር እኮ የሚመጣ ነገር የለም። በነገራችን ላይ አሁን አጀንዳዎች ይወረወራሉ። እኛም ያንን አጀንዳ ይዘን እንጮሃለን። ስርዓቱ እድሜው ቢያንስ በአንድ ሳምንት፣ በ2 ሳምንት፣ በ3 ሳምንት ይመጣል፣ ይጨምራል። ከዛ ደግሞ ሌላ ሌላ ከ2 ሳምንት በኋላ ደግሞ ሌላ አጀንዳ ይፈጠራል። የሃይማኖት ሊሆን ይችላል፣ የምናምን ሊሆን ይችላል። እያንዳንዱ detail ላይ መግባት ችግር ነው። ግን አሁን የግዕዙን ጉዳይ እኔ I don't know ለምን በዚህ ደረጃ መጫጫ እንደተፈለገ አልገባኝ። ምንም እንትን እኮ የለውም እኮ። በቃ በኢትዮጵያ ታሪክ ውስጥ ግዕዝ በጣም ወሳኝ ነው። የኢትዮጵያ በተለይ ሰሜን ያለው የኢትዮጵያ ስልጣኔ የሚባለው የግዕዝ ስልጣኔ ነው። እስከ 1855 እስከ 18 ምናምን አጼ ቴዎድሮስ ናቸው by the way ለመጀመሪያ ጊዜ አማርኛ ይፋዊ የስራ ቋንቋ፣ የሀገሪቱ official ቋንቋ ያደረጉት። ከዛ በፊት የነበረው ቋንቋ የመግባቢያ ቋንቋ በለው የምን ቋንቋ ሰው በግዕዝ ነበር የሚግባባው እና በጣም ወሳኝ የነበረ ነገር ነው። ብዙ ነገሮች አሉ እና ቢታወቅ እኮ አይከፋም። እኔ እዚህ ያለሁበት ሀገር በነገራችን ላይ አንድ ልጅ እስከ 4 ነው እስከ 9 ዓመቱ አራት አምስት ቋንቋ መማር አለበት ብሎ ያምናሉ። ምክንያቱም ጭንቅላቱ ነጭ ወረቀት ነው፣ tabula rasa እና ህፃን ልጅ በተለይ ቋንቋ የማወቅ እንትን አለው፣ የመያዝ እንትን አለው፣ ይማራል ብለው እንዲያውም አሁን በጣም እዚህ ደቾቹ በጣም ብልጦች ናቸው። ቻይንኛ ማስተማር ጀምረዋል። ቻይና ወደፊት ታላቅ ሀገር ትሆናለች ተብሎ ማለት እዚህ በልጆቹ ፈረንሳይኛ ማይችል የለም፣ ጀርመንኛ ማይችል የለም። ሁለት ሶስት ቋንቋ ማለት እንትን የለውም። እንደ ችግር እንደ ግዕዝ ከክርስትና በፊት የነበረ ቋንቋ ነው። ኢትዮጵያ ውስጥ የግዕዝ civilization፣ የ Aksumite civilization ምናምን የምትለው እንትን እኮ በግዕዝ ነው እኮ። ይሄ አዱሊስ ላይ የተጻፈው document እንትን ያለው የግዕዝ ቃላት Sabian ቃላት ናቸው። እና እንትን ለምን ወስደው እንደዚህ እንደሚለጥጡት አይገባኝም። ይሄ እንትኑን ቁልቢ ምናምን እንትን ያለውን ሰውዬ አይቼዋለሁ። ስርዓት ቢኖር ግጭት በመቀስቀስ ህዝብ በህዝብ በማነሳሳት መከሰስ የሚገባው እንትን ሰው እንዲህ አይነት ነገር ከገባም በነገራችን ላይ ምንድነው አቻምየለህ ታምሩ የሚለው ነገር አለ። ዶሴውን ከመዘዝ ነው ሌላ ዶሴ ነው የሚወጣው። እነሱ ናቸው ብዙ ጉድ የሚወጣው። እና እንደዚህ ነገር ውስጥ ባይገባ ጥሩ ገባ። እንደዚህ አይነት ይሄ እኔ የኛ ነው፣ ይሄ እንደ ድሮ እዚህ ጋር ነበር የሚባል ነገር ባይገባ ጥሩ ነው። እንደዛ ነገር ከተገባ እንዲያውም የመጨረሻ loser የሚሆነው ወገን ማን እንደሆነ ይታወቃል። እዛ ውስጥ መግባት አያስፈልግም። እና ግን ዋናው ነገር መሰለ ሰው ትኩረት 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 በትንሽ ነገር attention መስረቅ እንትን አለ። የግድቡ እንትን አለፈ። አሁን ደግሞ የሃይማኖት ጉዳይ ይመጣል፣ የቋንቋ ጉዳይ ይመጣል ምናምን። በዚህ የተነሳ ስራ እንዳልኩ ነው። ለአብይ እኮ እና ለአገዛዙ ማምሻም እድሜ ነች፣ ያውቁታል። በነገራችን ላይ ካዝናው የደረቀ መንግስት ነው። በቃ ገብቷቸዋል። ኢኮኖሚው ቢሉት ቢገለባብጡት በብድር ገንዘብ ተበድረው ከአረብም ከዓለም ባንክ ምናምን ቢጨምሩበት ሊሰራ እንዳልቻለ የነሱ እንትን አውቀውታል። ስለዚህ ከዚህ በኋላ የሚያደርጉት ነው በተቻለ መጠን የማምታታት።
አጀንዳ የመስጠት እንትን የማድረግ ነገር ነውና ማምሻም እድሜ ነው ለነሱ። አንድ አጀንዳ ሲወረውሩልኝ ስንጨቃጨቅ እነሱ አንድ ሁለት ቀን አንድ ሳምንት ይቀጥላሉ።
እሱን እንደው በአጭሩ ስለ ፋኖ ወቅታዊ ሁኔታ እናነሳና ወደ ዋናው አጀንዳችን እስካሁን አልገባንበትም። የአብይ